ምኞቴ ላንዴ ሰምሮ ቢቀና እግሬ አግኝቶ ሄዱ መዲና።
ሰላም አሌይኩም ውድ ቤተሰብ፣ አማን ናችሁ ወይ? እንዴት ናችሁ? ስራ፣ ጤንነት ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ሸቢዛ ነኝ። ዛሬ ደግሞ ለየት ያለ ፓስታ በአታክልት የቤታችን ውስጥ ቆንጆ ጣዕም ያለው እናዘጋጃለን ማለት ነው። የእራትም የቁርስም የሚሆን ነው። በተለይም በዳቦ ምቹ ነው እና ባላችሁ ነገር የቤት ውስጥ ላይ እንዴት እንደሚሰራው አብረን እንሰራለን። ተከታተሉኝ፣ አበረታቱኝ። ስለምትበረታቱኝም በጣም ነው ማመሰግናችሁ ውድ ቤተሰቦቼ፣ ኑሩልኝ። ሀገራችንን አላህ ሰላም ያርግልን፣ የድሮ ሰላም አላህ ይመልስልን። ዱዓችን ሁሌም እንደፈለገ ነው ገባ ወጣ እንደልልን ማለት ነው። የሚያስፈልገኝ ነገር ሁሉ ያለኝ አታክልቶች እዚህ ጋር አዘጋጅቻለሁ። ቲማቲም፣ ፎሶሊያ እንዲሁም ፈረንጅ ቃሪ እንደዚሁም ብሮኮሊ፣ ነጭ ሽንኩርቱን እንደዚህ ከታትፌ ያለው ካሮት እንዲሁም ነጭ ሽንኩርት አለኝ። እዚህ ጋር ፈረንጅ ቃሪያው በቢጫም አለ፣ አረንጓዴ ሽንኩርት አለኝ፣ ፎሶሊያ አለኝ። ይህም ደግሞ ያው የፈረንጅ ቃሪያ ባላችሁ ነገር ትስራላችሁ። እኔ ስላለኝ ያ ሁሉንም ጠብጠብ አድርጌ እሰራለሁ። እዚህ ጋር soy sauce ና ቆንዶ በርበሬ፣ ጨው፣ ማጊ ብዙ ኮተት አያስፈልገውም ማለት ነው። ለአታክልት ሲሆን አታክልት ራሱ ጣዕም አለው እና የምጠቀመው አንድ ፓስታ ነው ያው ያለኝ ማለት ነው። በዛ ማለት የምትፈልግ ከሆነ ያው አታክልቶቹንም በዛ አድርጋችሁ ማስራት ይጠበቃል። የራሴ የአንድ ፓስታ በቂ ነው የምለውን አዘጋጅቻለሁ። ባላችሁ ነገር የቤት ውስጥ ላይ ጣዕም አለው። በቃ ልዩ ሆኖ ለራቱም ለቁርሱም የሚሆነው ቆንጆ ፓስታ በአታክልት ነው ማለት ነው ዛሬ የምንሰራው። እዚህ ጋር የሚያስፈልገኝ እንደገና እያሳያችሁ ነው። ውሃ ከጎን እየፈላ ነው። ትንሽ ጨውና ዘይት ጠብ እናደርጋለን እንዳይዘው ማለት ነው። እርስ በርሱ እንዳይጨበጥ ማለት ነው። ያው እንደ ፓስታችሁ ይወስናል። እኔ አንድ ከግማሽ ነው ጨውን የተጠቀምኩኝ። ጠብታውን ዘይት አረኩኝ ማለት ነው። እንግዲህ ፓስታዬን ጨምሬ ያለው እንደምታዩኝ እንግዲህ መካከለኛ እሳት ላይ አስቀምጠን አታክልቶቹን ከጎን እናዘጋጃለን ማለት ነው። እንደምታዩኝ ውሃውን መካከለኛ ነው ያረኩት። ፓስታም እንደዚህ እየበተንኩኝ ራሱ ይወርዳል፣ ችግር የለውም። እና ይሄ ነው የምላችሁ ውድ ቤተሰብ። እንግዲህ እናንተ like፣ subscribe፣ share አድርጉልኝ። የደወል ምልክቷን ደግሞ አጠቁሩኝ እላችኋለሁ ውድ ቤተሰቦቼ። እንግዲህ ያው እንደምታዩን ቆንጆ ነው። እኔ በጣም ወድጃለሁ። ምንም ምንም ሰዓት የምትበሉትና ቀለል ያለ ነገር ነው። ሁሌ ሩዝ ሩዝ ከሆነ ጥፍጥፍ አድርጎ ነው የሚያስቀምጠን። እንደምታዩት ትንሽ እንቅስቃሴውን ብዙ ስለማናደርግ ነው መሰለኝ ውፍረቱ ልነግራችሁ አልችልም። ያው ድስጤ ሞቅ ብለዋል። ከሞቀ ወዲህ ያዘጋጀነው ሽንኩርት ነው የምናደርገው። እኔ በነጩ ያለው ነው የምጠቀመው። እናንተ በቀዩም ካለ ያላቸው ሽንኩርት በሲሱ በሲሱ እንደዚህ አይታችኋል። በደንብ በደንብ ነው ስስ አድርጌ የከተፍኩት። እንደዚህ ውሃ መጠጥ እስከሚለው በዘይት እንጠብሳለን። ያው የገበታ ቅቤውን ማረግ ትችላላችሁ። ከዛ ደግሞ ሽንኩርቱን መጠጥ ስል ነጭ ሽንኩርቱን እንዲሁም እሱም እንደምታዩት በቁመነ ቀጠን አድርጌ ነው የከተፍኩት። እንደምታዩኝ ቀለል ያለ ወደው የምትጨርሱት ነው። ጣዕሙ ደግሞ ሌላ ነው። ያው አሁን ደግሞ እንደምታዩ ካሮቴ ነው የማረገው። አታክልቱ ላይ ስስ ነው በጣም እንደምታዩት ቪዲዮ ትንሽ እንትን ስለሚለው አዘጋጅቻለሁ እንጂ በጣም በጣም ስሶች ናቸው የከተፍኩት። ከጎኑ ቅጥን ያለ ነው ካሮቱም ሁሉ ነገር በቃ ጫጭ አድርጌ ነው የከተፍኩት። እንደምታዩኝ ካሮቱ ራሱ በጣም ስስ ነው፣ ወዲያውም ነው የሚበስለው። ምንም ሰዓት አይፈጀም። ከጎኑ ምሳ እየሰራችሁ ደግሞ እንደዚሁም ቀለል ያለ ለራታችሁ ለቁርሳችሁ ሰርታችሁ ቁጭ ማድረግ ነው። ሲጠይቁ መስጠት ብቻ ነው። ይኸው እንደምታዩት እንደዚህ ያማረ color እየሰጠ ነው። አሁን ከዛ ደግሞ ፎሶሊያ በቃ ያሳያቸውን አታክልቶች ተራ በተራ እያስገባን በዘይቱ ውሃ ምናምን አይገባም። በዘይት ብቻ ነው እየጠበሰን እየቀላቀለን ከቆይታ ከቆይታ እየጨመረን ነው የምንሄደው። እንደምታዩኝ ውሃ ምንም ምንም አያስፈልገውም። ያው ፓስታዬም ከጎኔ እየደረሰ ነው። ያው እንደምታዩኝ ጠቅልል ብሎ በራሱ ጊዜ ፍትፍት ያለ ከጎኑ ይገኛል። ፓስታውም እየደረሰ ነው። እሳቱን ትንሽ ቀነስ አድርጌያለሁ፣ አታክልቱ already እስከሚሆን ድረስ ማለት ነው። ያው አታክልቴም እየደረሰ ነው። ያው ስጋ መጥበሽ fresh ቢኖር ጥሩ ነው። እኔ ጋ ያለው ያው የደረቀ ነው። ያው ችግር የለውም። እሱም ከአታክልት ላይ ስለሚጠበስ ልዩ ጣዕም አለው እና ለፓስታ አታክልቱ ልዩ ጣዕም የሚሰጠውና ዋና ዋና ማለት እሱ ነው። ያው እሱ ማንም የቱም ሀገር ላይ ይኖራል ብዬን በቃ የእኔ የአረብ ሀገር ላይ አላየውም የምለው ነገር ኮረሪማ ብቻ ነው። አላየውም እስካሁን። የአረቦች ቅመም ቦታ ሄጄ ያውቃለሁ፣ ግን ፈልጌ አላገኘውም። ኮረሪማ ብቻ ነው ያላገኘሁት፣ ግን እንደ ኢትዮጵያ በሉት። ከዛ ያው አታክልቶቹን በተራ በተራ እያስገባን አሁን ደግሞ ጥቅል ጎመኑን ያረኩት ስጋ መጥበሹን ወይም ስጋ መጥበሹን ካስገባ ወዲህ ጥቅል ጎመን ጨመርኩኝ። ከዛ በአረንጓዴ ሽንኩርት እንዲሁም እሱን በስስ ነው የከተፍኩት። እሱ ግዴታ አይደለም፣ ግን እኔ ለጣዕሙ ብል ነው የጨመርኩት። በነጩም አለ፣ በቀዩም አለ፣ በአረንጓዴውም አለ። ከዛ ብሮኮሊ ያላችሁን አታክልት ነው የምታረጉ። ግዴታ እንደኔ ይሄን አይደለም፣ ባላችሁ ማለት ነው። ነገሩ ያው ይህንን ኩድራ ማግኘት ከፈለጋችሁ መርካቶ ነው መሄድ ያለባችሁ መቼም ኢትዮጵያ ውስጥ ከሆነ። ግን የአረብ ሀገር ላይ የቱም ቦታ አለ፣ ውሃ ምናምን የለውም። በዘይቱ በራሱ እንፋሎት ነው የምናበስለው ማለት ነው። እንደምታዩት ዘይቱ ነው የሚታየው። ከዛ ማጊን እንጨምራለን። ማጊያ ሁለት ፍሬ ነው እንደምታዩት። ከዛ እሱን በደንብ እንቀላቅሉና ጨው እናደርጋለን። ጨው ትንሽ ነው፣ soy sauce ልጠቀም ስለምችል ቆንዴ በርበሬና ጨው ማጊ አድርጌያለሁ። የቅድም ያሳየዋችሁ አታክልት ላይ ብዙ ኮተት አያስፈልገውም ለዚሁ ማለት ነው። ከዛ soy sauce ም እንደዚሁ ጠብታ ነው የምናደርገው፣ ብዙ አይደለም። እንደ ፓስታችሁና እንደ አታክልቱ ይወስናል። ሌላ የምናደርገው ነገሮች ብዙ የለም። Soy sauce፣ ቆንዴ በርበሬ፣ ጨው፣ ማጊ ነው ያረኩት። ያላችሁን ኮድራውን በደንብ እንደዚህ ቀላቅለን ወደ እያዘጋጀ ነው ወደ ፓስታው መቀላቀል ነው። ወዲያው መጨርሱት ነው። ምንም የሚከብደው ነገር የለውም። ቀላል ነው በጣም። ከዛ ያለኝ የፈረንጅ ቃሪያዎች በከረር አለኝ። እነዚሁን አንድ ላይ እንደዚህ ከደበላለቅ ነው ወዲህ ፓስታዬን ደግሞ እንደምታዩት ደርሶኛል። የምፈልገው እቃው ላይ ላንጠፍጥፈው እንደዚህም ከዋም ከጨመረ ነው። ግን እንደዚህ ብድግ እያደረግን መጨመር እንችላለን። ግን ውሃ እንዳይገባ ስለማልፈልግ አታክልት already ስለሆነ እንደዚህ ከዋን ካላንጠፈጠፈን ወዲህ መልሰን ወደ ውስጥ እናድርገውና ቀስ አድርገን ወደ አታክልት ላይ መቀላቀል ነው። ምንም የሚከብዳቸው ነገር የለም። በትኩሱ ከጨመራችሁ ጥሩ ነው። ግን ከቆይታ ካረጋችሁ ወይ ዘይቱን መቀባት ነው ወይ ውሃ ውስጥ ማድረግ ነው። አንጠፍጥፍታችሁ ካስቀመጣችሁ ደግሞ የሆነ ይያዛል እርስ በርሳችሁ ወይ ይቦካል። እንደምታዩት በደንብ ከቀላቀለ ነው ወዲህ በደንብ በደንብ ሁሉንም አንድ ላይ ቀላቀልኩኝ። በዚህ style እና color ይዞ መጥቷል። እንደምታዩት ልዩ ነው። ብሉትና ሞክሩት፣ ትወዱታላችሁ። በጣም ጥሩ ነው ጣዕሙ ራሱ በተለይም ስጋ መጥበሻው ስላለበት በጣም ጣዕም አለው። ልዩ ነው። የፓስታ ምንም እሳት ለመቆየት የሆነ ብኩክ ማለት ምናምን የለውም። በዚህ ስቴላ ማካሮኒን መስራት ትችላላችሁ። ምንም የሚከብደው ነገር የለውም። ስጋው ወይም የተፈጨ ስጋ ወይም የዶሮ ደረቱን ብቻ እንደ አታክልት ከትፋችሁ መጨመር ትችላላችሁ። ከለሩ ደግሞ እንደምታዩት በአረንጓዴ ብቻ ነው መጥቶታል። የማማ ዝናሽ ሽሮ ቤት ነው የመሰለው። እዚህ ጋር እንደምታዩት ጨርሼበት በፈልገው ሳህን ላይ አርጌያለሁ። Already ገበታ ላይ ነው የምንገናኘው። ያው ገበታ ላይ ስንቀራረብና ሳህን ላይ ስደረግ ይሄ ነው የሚመስለው። በጣም አሳምር ያለው በጣም ያምራል። ጣዕሙም ልዩ ነው። ቀምሼ ያለው መቼም ስቀምስ እናንተ አላያችሁም እና ልዩ ነው ወላሂ ጣዕሙ ልነግራችሁ አልችልም። ሞክሩት፣ በጣም ትወዱታላችሁ። በቃ ቀለል ያለ ነው። ማንኛውም ሰዓት የምትበሉት አንደኛ እንደኔ ትንሽ ሙሉ ውፍረት አላችሁ ከሆነ ቀለል ይላል። ሁሌ ተመሳሳይ እንትን ከመሆን ከእነሱም ቀንሳችሁ ማብላታችሁ መቼም ማድቤት ለሆናችሁ አንዳንዴ የእነሱን ብሰሩ አንዳንዴ ደግሞ ከእነሱም ቀንሳችሁ ማብላት ግድ ነው። በተለይም ስራ ላይ ስንሆን ራሳችን አንጠብቅም። ያንን ጨርሰን እንበላለን፣ ያንን እንደዛ አድርገን እንበላለን እያለን ወደ ኋላ ቀርተን የራሳችን የምንጎደው ልጆችም አሉ። ራሳቸውን ጠብቁ። በተለይም ሰው ቤት ከሆነን ብዙ ብዙ ችግር አለበት። ይኸው እንደሚታዩት በጣም ነው የሚያምረው። እኔም ደግሞ አሳምሬ አቀራርቤ ያለው ደግሞ decoration ነገር በጣም ነው የምወደው። የሚሰራው ነገር ላይ የሆነ ከፊቱ ፍርፍር እንደሚባለው በቃ እኔ እንጃ ልዩ color ይዞ ነው የሚወጣው። የምሰራበት ነገሮች ምስጋና ላላ በቃ አሳፍሮኝ ወይ እንደዚህ ነው እንደዚህ ነሽ ተብዬ ማላቅም። ይኸው ስንት አመታቱ ምስጋና ላላ እና ያማረ ነገር ሰርታችሁ ደግሞ ደክማችሁ ያማረው ነገር እና በቃ አሳምራችሁ ስታቀርቡ እነሱም ደስ ይላችኋል። በቃ decoration ኑ ምኑ ምኑ በቃ እኔ እንጃ ፈገግ ይላሉ። መቼም የእነሱ የሆዳችሁ ነገር ታውቃላችሁ፣ አይሆንላችሁም። ካልበሉ ደግሞ ይበሏሉ። ያው እንግዲህ በምግብ በኩል ያው የወሰነበት ወራቱን እንቀሳቀስ ብለን ነው እንጂ ግን ብዙ እይታ ሰው ምናምን ማየው ሰው እስከዛም ነው። ግን ሆኖም መግፋቱ ግድ ስለሆነን ዝም ብለን እየተንቀሳቀሰን ነው። መቼም የሚንቀሳቀሰው ቀን ይኖራል በማለቱ በተስፋ እየተጎዘን ነው። እንግዲህ እንደምታዩት በቃ ከዚህ በፊት የሰራኋቸው አጫጭር ቪዲዮ እያስገባው መሀል እሽብርቅ አረጋላችኋለሁ። ውድ ቤተሰቦች በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። እንግዲህ ጀዛከላ በጥሩ comment ና በ like እንዲሁም በ share የምትተባበሩ ልጆች አመሰግናችኋለሁ። እንግዲህ ያ በሌላ ቪዲዮ እስከምንገናኝ ውድ ቤተሰቦቼ የቤዛ ቤተሰብ ሰላም ሆኑልኝ። እና እዚህ ጋም ደግሞ እንደምታዩት ቆንጆ ነው የኔ የምሰራቸው ነገሮች ያገውጋል ታድሎ የኔ ባል እና ውድ ቤተሰብ ይሄ ነው የምላችሁ። እንግዲህ የኢትዮጵያ የድሮም ሰላምታ አላህ ይመልስልን። ያ በጉጉት የምንጠብቀው የኢትዮጵያ ሰላም ነው። ከምንም በላይ ከምንም የትም ሰርተን የትም ዞረን የትም ቆይተን ከስንት አመታቱም ያው ዞሮ ዞሮ መግቢያችን ስለሆነ የኢትዮጵያ ሰላም ሰላም ግድና ግድ ያስፈልገናል። በዱዋችሁ አትርሱ ነው የምላችሁ ውድ ቤተሰቦቼ፣ በጣም ነው የምወዳችሁ። Like share አድርጉልኝ።